ሰርጎ ገቦቹ የኦሮሙማው ካድሬ መኮንን ሞረዳና ኤርትራዊው ማሪ ፍስሐ በአማራ ስም ያቋቋሙት የዘረፋ ድርጅት ገመና። መኮንን ከበደ ሞረዳ በአገር አሜሪካ በጆርጂያ ግዛት በዕድሜ ከምትበልጠው ባልቴት ወለተ ገብረ አኒና ከተባለች ትግሬ ዘንድ በጅንኖ ተከርቸም ተጋብቶ የሚኖር ሲሆን፣ በይፋ የደም ነጋዴነት የወንጀል ስራውን የጀመረው በ2018 ዓ.ም ለጅጅጋ ተፈናቃዮች በሚል ስም በከፈተው የጎፈንድሚ የገንዘብ ማሰባሰቢያ ዘመቻ ነው። መኮንን ሞረዳ ከ2018 ዓ.ም በፊት One Main Financial Group LLC ከተባለ የፋይናንስ ተቋም ገንዘብ ተበድሮ ዕዳውን ሙሉ በሙሉ ከፍሎ መጨረስ ባለመቻሉ በ2019 ዓ.ም ይኸው One Main Financial Group LLC የተባለ የፋይናንስ ተቋም ያልተከፈለ ቀሪ ገንዘብ ይከፈለኝ ሲል መኮንን ሞረዳ ላይ ክስ መሰረተበት። ጆርጂያ ግዛት የዶኬቤል ካውንቲ ፍርድ ቤትም የግራ ቀኙን የሰነድ ማስረጃ ካየ በኋላ መኮንን ሞረዳ ከነቅጣቱ 3761 ከ93 ዶላር እንዲከፍል ወሰነበት። ይችን ታህል ገንዘብ ለአበዳሪው መክፈል አቅቶት የነበረው መኮንን ሞረዳ በጅጅጋ ተፈናቃዮች ስም የለመደውን የማጭበርበር የደም ንግድ ጠባቂ እንደሌለው ግቢ አሊያም ወጪ ወራጁ ዘው ብሎ እንደሚገባበት የመሸታ ቤት ማንም እየመጣ ካልፈተፈትኩ ወደሚለው የአማራ ፖለቲካ ፊቱን አዞረ። እንደ ኤሮፓ አቆጣጠር በ July 2020 ዓ.ም መኮንን ሞረዳ አጫፋሪ ግብረ አበር ኤርትራዊ ማሪ ፍስሐን ይዞ የአማራ ሕዝብን ለመዝረፍ አማራ Foundation Inc የሚል ስያሜ የያዘ ለትርፍ የተቋቋመ ድርጅት መሰረተ። የኦሮሙማው ካድሬ መኮንን ሞረዳና ኤርትራዊ ማሪ ፍስሐ የግል ትርፍ ያቋቋሙትን የዘረፋ ድርጅታቸውን በ2000 ዓ.ም ሲመሰርቱ በአጋርነት ያስመዘግቧቸው የሚከተሉት ግለሰቦች ነበሩ። አንድ፣ ድሬዳዋ ተወልዶ ያደገው ኤርትራዊው ማሪ ፍስሐ። ሁለት፣ የኦሮሙማው ካድሬ የአንድ ወቅት የአዜብ ከበደ ባል የዛሬው የወያኔው ባልቴት እማማ ወለተ ገብረ አኒና የጅንኖ ተከርቸም ባል መኮንን ሞረዳ። ሶስት፣ በደሴ ልጅነት ሽፋን የምታጭበረብረው የወያኔ ስርወ ሰላይ የአስራት አጎስ ልጅ ወይም የታዋቂው ዘፋኝ የኤከን ሚስት ሮዚና ብሩክ ንጉሴ ከአንድ ዓመት በኋላ ሞረዳና ማሪ ያባረዋታል። አራት፣ ቴዎድሮስ ዳኘ ዮሴፍ ከወራት በኋላ በኮቪድ የሞተ ጋዜጠኛ የነበረ። አምስት፣ ዳዊት ሽፈራው ቦጋለ ከአንድ ዓመት በኋላ ሞረዳና ማሪ ያባረሩት ሲሆን በ2020 እና በ2021 ዓ.ም ከወያኔ ጋር የነበረንን ጦርነት በማስታከክ ሞረዳና ማሪ ይህንን ለትርፍ ያቋቋሙትን ድርጅት ተጠቅመው ከተላላውና ሲነገረው ከማይሰማው የአማራ ዲያስፖራ ገንዘብ በመሰብሰብ የግል ኪሳቸውን አደልበዋል። ሞረዳ በጦርነቱ ወቅት የብአዴን የሰፈር ሚሊሻዎችን ፋኖ እያለና እያስባለ ከዲያስፖራ አማራ ሰብስቦ ከወሰደው ገንዘብ በመጠቀም እነዚህ የብአዴን የሰፈር ሚሊሻዎችን በሆቴል እየወሰደ አልኮል እያጠጣ ቪዲዮ በመቅረጽ ያሰራጭ የነበረ ሲሆን፣ ፋኖን ልክ በአልኮል ደንዝዘው ወንጀል ይፈጽሙ ከነበሩ የሁቱ ኢንተራሞይ ሚኒሻ ጋር አመሳስሎ ለማሳየት ተጠቅሞበታል። መሐሪ ፍስሐ የሚባለው ተረታም ስራ ፈት ደግሞ እንደ ጀብዱ ያወራ የነበረው በየ6 ወሩ ከአውሮፓ ጌቶ የለቃቀማቸውን ወረቀቶች ሰብስቦ ስምንት የማስትሬት ዲግሪና ሶስት PhD ያለኝ በማለት ሲሆን፣ በወቅቱ ጥቂት ብንሆንም ባደረግነው ሰፊ ዘመቻ ይህን አጭበርባሪ የደም ነጋዴ ሌባ በአማራ ፖለቲካ ውስጥ እግሩን መትከል እንዳይችል ብናደርግም ዳሩ ከሞረዳ ጋር ሆኖ ከአማራ ዲያስፖራ የቃረመውን ሳንቲም ይዞ ወደ ኢትዮጵያ በመሄድ ኮሌጅ ከፍታለሁ እያለ ብርሃኑ ነጋ እግር ስር ሲከሰከስ ከርሞ ሳይሳካለት ወደ ነበረበት ተመልሷል። እንግዲህ ትንግርቱ ገብረ ጻዲቅ የሚባል የብአዴን ተላላኪ ይህንን ክንፉን ሰብረን ያባረርነውን የዘረፋና የጥንባንሳ ስብስብ ነው ዳግም ወደ አማራ ፖለቲካ ሊያመጣ እየተጋጋጠ የሚገኘው። ትንግርቱ የሚባል የጠላት ብአዴን የዲያስፖራ ክንፍ አዲስ አባልን የሚሆን ጥንባንሶቹ መሐሪ ፍስሐንና መኮንን ሞረዳን ድጋሚ ክንፋቸውን አራግፎ ማባረር ግድ ይላል። ከዲያስፖራ አማራ በሚመዘብሩት ገንዘብ የግል ኪሳቸውን ከመሙላት ባሻገር መሬት ላይ ሀገር ቤት ጥቂት ሆዳሞችን በ74 ሳንቲም እየደለሉ የፋኖን እንቅስቃሴ የመከፋፈል የተለመደ መርዛማ ተግባራቸውን ማስቆም የምንችለው ከየትኛውም የአማራ ፖለቲካና መድረክ ጠርገን ስናባረራቸው ብቻ ነው። ፈጣሪ የአማራን ሕዝብ አብዝቶ ይባርክ። ዴቭ ዳዊት